የመረሳታችሁ ምክንያት አይደለውም። ነገር ግን ውጤታቸው ስትመለከቱ ራሱ እግዚአብሔር ጋር በምትፈልጉበት ልክና መጠን እንድትገናኙና እንድትተያዩ እግዚአብሔር የሚጠቀምባቸው መንገዶቹ ናቸው። ክብር ለእግዚአብሔር ይሁን። ለዚህ ነው ሕዝቅያስ ሲናገር እነሆ ታላቅ ምሬት ለደህንነቴ ሆኖ አየሁት አለና ምሬት እንዴት ደህንነት ይወጣዋል? በምሬት የጀመራችሁት መንገድ እንዴት ድነት ሆኖ ያልቃል? ይሄ ነው ትልቁ ጥያቄ። መንፈሳዊነትን ከዓለማዊነት ከሰዋዊነት የሚለየው ነገር ይሄ ነው። ስትጀምሩት መራራ ነው፣ ግን ጣፍጦኝ ያለቀ በጣም የሚገርም ነው። ምንድን ነበር የሄድክበት መንገድ ስትሉት almost በቃ አልቆልሃል የሚባል፣ በህይወት ነገን ማየት የሚባል ነገር የለህም የሚባል በጣም ክፉ ነገር ነው የሰማውና ይህን ከሰማበት ጊዜ ጀምሮ በጣም ምርር ብሎ አልቅሶ ነበርና finally ግን 15 ዓመት ምርቃት ተሰጠውና ሰው ምርር ሲል እድሜም ያስጨምራል። ክብር ለጌታ ይሁን። ሃሌሉያ። እና አንዳንድ ጥበቶች፣ አንዳንድ መልካምነትን የማይገልጡ የህይወታችን መንገዶች በህይወታችሁ ውስጥ ሁልጊዜ ለመለኮት ትኩረት እንዲኖራችሁ እግዚአብሔር መንፈስ ቅዱስ ይጠቀምባቸዋል። ትዝ ይላችኋል ስንጠፋ አይገድህምን ያሉበት ቦታ actually እሱን የሚመስል ነገር ነው ማወራችሁና የሄዱበት መንገድ በእግዚአብሔር እንደሚወደዱ ሳይሆን ቢጠፉ እንኳን ሰማይ ግድ እንደማይለው የሚያስረዳት ጉልበት የነበረው አይነት ወጀብ ውስጥ ነበር እነዚህ ሰዎች ሲያልፉ የምትመለከቱት። እና ምክንያቱም እሱ አለ ተኝቷል። እሱ ተረጋግቶ በተኛበት ተመሳሳይ ሁኔታ ላይ ደግሞ እነሱ በህይወት መቀጠል ወይም አለመቀጠል የሚባል ጥያቄያቸው ያፈጠጠበት ጊዜ ላይ ነበሩ እና እነሱ ስለመቀጠል አይደለም በቃ ስለመጥፋት እርግጠኛ በሆኑበት በዛ situation ላይ ደግሞ ክርስቶስ ኢየሱስ አብሮ ሲጨነቅ ወይ ደግሞ ጭንቀታቸውን ለማገዝ ሲተባበራቸው አትመለከቱም። ተኝቷል። ተኝቷል ማለት ምርጥ ነውጥህ ላይ ሰማይ ዝም ብሏል ማለት ነው። እና በዝምታ ሁሉ ትንሽ ያበሳጫችሁ የተቀየማችሁ ሰዎችም ካላችሁ ዛሬ ማታ እርቅ ፈጥረን አሜን ነው አይደለም ንግግርህ ዝምታ ራሱ ወርቅ ነው ብለን ሰማይን በሁለንተና አካሄዱ ላይ ታርቀ ነው ዛሬ የምንለያየው። ክብር ለጌታ ይሁን። ስብከት ጀምሬያለሁ፣ እየሰበኩ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እና አነቁትና የጠየቁት ጥያቄ ምንድነው? ስንጠፋ ግድ አይልህም ወይ ነው። ምክንያቱም እየጠፋን ነው፣ ነገር ግን የኛ መጥፋት የኛ በህይወት መቆም አይጨንቅህም ወይ ማለት አንተ attention ውስጥ የለንም ወይ? በህይወታችን የሚነፍሰው ነፋስ፣ በህይወታችን መንገድ ላይ በር ዘግቶ የሚያናውጠን ይሄ ወጀብና ማዕበል ለጥፋታችን ተቀጣጥሮ የመጣና አጣብቂኝ ቦታ ላይ ያገኘን ይሄ መናወጥ አንተ ባለህበት እንዲቀጥል ዝም ያልክበት ጉዳይ ምንድነው የሚል ነገር ነበርና የሚገርመኝ ነገር ምን ሆኖ አለቀ ነው ትልቁ ነገር። ምን ሆኖ አለቀ ብለህ ስትጠይቁ ሲጀምሩት ልንጠፋ ነው ብሎ በጀመሩት መንገድ ይሄ ማን ነው የሚል ስለ ክርስቶስ የተጨመረ እውቀት የበለጠ መረዳት ጋር መንገዱ አድርሷቸዋል። ክብር ለእግዚአብሔር ይሁን። እያንዳንዱ በህይወታችሁ የምትሄዱበት መንገድ፣ እያንዳንዱ በህይወታችሁ የምታልፉበት የቀንም ሆነ የጨለማ መንገድ፣ የሳቅም ሆነ የለቅሶ መንገድ ስትጨርሱት ስለ ሰማይ አንድ ተጨማሪ እውቀት ካልሰጣቸው፣ የህይወትን ስርዓት የረሃብ ዘመናችሁ ይሁን የጥጋብ ዘመናችሁ ስትጨርሱት፣ ስታገኙት፣ ስትገናኙት ስለ እግዚአብሔር ብልጫ ያለው እውቀትና መረዳት ጋር ካላደረሳችሁ እዛ መንገድ ውስጥ እግዚአብሔር የለም። አንዳንድ መንገዶች ላይ እግዚአብሔር እንደሌለ የምታውቁት ምንድነው? ፍጻሜያቸው ላይ ሰማይን ያጡታል። በድህነት መንገድ ጨምረው ስኬት ጋር ሲደርሱ ስኬት ከ church የሚያስጠፋቸው፣ ከጸሎት የሚያጠፋቸው፣ ከህይወት የሚያጎላቸው ሰዎችን ካያችሁ እዛ መንገድ ላይ ማን አልነበረም? ሰማይ አልነበረም። ለምሳሌ የዳዊትን ህይወት ስትመለከቱ የህይወቱን አልፋም ኦሜጋም ስለ እግዚአብሔር እያወራ የሚሄድበት፣ ስለ እግዚአብሔር የሆነ እየዘመረው እየጻፈው የሚሄድበት ታሪክ ነበረው። ብዙ አይነት ታሪኮች በዚህ ሰው ህይወት ላይ አልፈዋል። የከፍታ ቀኖችን በደንብ ያውቋቸዋል። ማለት ከፍታ የኔ ነው ብላችሁ ዳዊትን ምራቁን አታመጡትም። በልጧችሁና ቀድሟችሁ ምን ብሎ ያውቃል? ከፍ ብሎ ያውቃል። ክብር ለጌታ ይሁን። የአሸናፊ ህይወት ምናምን ድልድል ይሰማኛል በሚል መዝሙራቸው ብዙ ምራቁ አይመጣም። ብዙ ቦታ ላይ ጠላትን አባሮ ቅጥር ዘሎ የተቀማውን ቀምቶ ምርኮ አስመልሶ የሚያውቅ በብዙ የድል አጀብ ታጅቦ የተመለሰ ህይወት የነበረው ታሪክ የነበረው ሰው ነው ይህን ሰው። እና ግን ምንድን ነበር የህይወቱ ስርዓት፣ ምንድን ነበር የህይወቱ አጠቃላይ ውጤት ብለን ስንጠይቅ የሚገርመኝ ነገር ምንድን ነው? በእያንዳንዱ ዝቅታም ሆነ በእያንዳንዱ ከፍታው ላይ at the end ሲደርስ ስለ እግዚአብሔር የሚገባው ነገር አለ። ከገባው ደግሞ ገጥሞ ወደኛ የሚዘምረውና ለኛ የሚሰብከው ለኛ የሚያወራው ነገር አለ። እግዚአብሔር የመንገዳችሁን ፍጻሜ እሱን በብልጫ የምትረዱበት ያርግላችሁ። እግዚአብሔርን ደግሞ በመረዳታችሁ ልክ ለሌሎች የምታስረዱበትም ያርግላችሁ። አምላኬ ይረዳል ስትሉ ተጽፎ ስላነበባችሁት ብቻ ሳይሆን ከተረዳ ማንነታችሁ የተገኘ ይሁን። ያስመልጣል ስትሉ ካመለጠ ማንነታችሁ፣ ለምሳሌ ይስሐቅን እንዳስመለጠ ያስመልጥሃል። ገብቶሃል? ከይስሐቅ እኔ ላይ ከመንጠር ከይስሐቅ ወደ አንተ፣ ከአንተ ወደ እኛ። አሜን ናቸው። በቃ ይረዳል ስትሉ ከተረዳ ማንነታችሁ ይሄንን ይሁንልን። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ክርስቶስ finally ትዝ ይላችኋል፣ ማዕበሉን ተነስቶ ከገሰጸ በኋላ፣ ማለት ለመጥፋታቸው ማስረጃ የነበረውን ያንን ትልቅ ወጀብ እንዳነጋገሩ ትመለከታላችሁ። ቀሰቀሱት፣ አነቁት። ክብር ለጌታ ይሁን። ካነቁት በኋላ እነሱ ያው የጠየቁት ጥያቄ የተለየ ቢሆንም እሱ ግን ለጥያቄያቸው አለ መልስ የሰጠው። እንደዚህ ላለ መረበሽ ምክንያት የሆናቸውን ማዕበልና ወጀብ ሲያነጋግረው ትመለከታላችሁ። እኔ ብነሳ ኖሮ ምን እል ነበር ብዬ ሳስብ፣ ወጀቡ ምናምን ይሄ ገብቷቸው የሚናወጠውን ነገር ምናምን ብዬ ከውጤቱ ነበር የምጀምረው። ክርስቶስ ግን ጌታ አይደለ? ከማዕበሉ አይደለም የጀመረው፣ ከነፋሱ ነው የጀመረው። ምክንያቱም ማዕበል በራሱ አይፈጠርም። ማዕበል እንዲፈጠር ከጀርባ የሚገፋው ምን ያስፈልጋል? ነፋስ ያስፈልጋል። ስለዚህ አንዳንድ ኃይላት አሉ፣ ነፋስ፣ አንዳንድ ኃይላት አሉ የህይወታችሁ የተገለጠ ዓለም እንዲናወጥ ምክንያት የሚሆኑ፣ እነሱም አይታዩ ግን በሚታይ ዓለማችሁ ላይ የሚታይ ተጽዕኖ የሚፈጥሩ፣ ተሰውረው የተገለጠ challenge የሚፈጥሩ ነፋሳት አሉ። ስለዚህ መገሰጽ የሚባለው ነገር ችግርን መገሰጽ አይደለም። ከዚህ ችግርህ ጀርባ የቆመ ለመቸገር source የሆነውን ኃይል መምታት ነው። አሜን። ራስ ካዳባይ አንተ እንዴት ደስ ይላል! ክብር ለእግዚአብሔር ይሁን። የሆነ አንድ ነፋስ ከህይወትህ ላይ ይመታል። እስቲ ከህይወቴ ላይ ይመታል በሉ። ክብር ለእግዚአብሔር ይሁን። የተገለጠ ዓለማቸው ነውጥ ነው የሚናገረው። ገብቷችኋል? በሰላም መቅዘፍ ጀምረዋል። እየቀዘፉ የጀመሩት ህይወት አላቸው። ነገር ግን ቀዘፋው ቀላል አልነበረም። ገብቷችኋል? መቅዘፍ ማለት ህይወትን በማዕበል በውሃ ላይ አንሳፎ የተንቀሳቀሱበትን ታሪክ ነው ክፍሉ የሚናገረው። እንደው ዝም ብለን በዘመናችን እንደው ዝም ብዬ እንደ ልማዳችን ሰንጠቅ አድርገን እንተርጉሞ ከተባለ ጀልባዋ life style ኣችሁ ናት፣ life style ኣችን ናት። ምክንያቱም ይሄ በፈረሰ በወደቀ ዓለም ላይ ባለመስጠም የምትንቀሳቀሱበት፣ የምትደገፉበት፣ ባለመስጠም ህይወት እንዲቀጥል የምትደገፉበት ነገር ነው ጀልባና እዛ ጀልባ ላይ ነው እንግዲህ ተደግፈው ምን ሲያደርጉ የነበረው፣ ሲንቀሳቀሱ የነበረው። ያንን የተደገፉበትን በሚያሰጥም ሁኔታ ላይ ባለመስጠም መንቀሳቀስ የጀመሩበትን system ኣቸውን ነው attack ያደረገው ማን? ማዕበሉ። ስለዚህ ይሄ ነፋስና ማዕበል ተባብረው attack የሚያደርጉት ማንን ነው ካላችሁ ሰዎቹን አይደለም። ሰዎቹ በሚያሰጥም ስርዓት ላይ ባለመስጠም መሄድ የጀመሩበትን ያንን ዓለም ነው ምን እያደረጉ ያሉት፣ እየመታባቸው ያለው። ስለዚህ የሚገርመው ነገር ክርስቶስ ኢየሱስ ነቃና ነፋሱን ገሰጸው ይላል። አሜን። መጽሐፉ እንደዚህ ነው የሚለው፣ ነፋሱን ገሰጸው ካለ በኋላ ማዕበሉ ጸጥ አለ ይላል። ክብር ለጌታ ይሁን። ይኸው ጸጥ ያለው ማን ነው? ቅድም ሲናወጥ የነበረው ማን ነው? ማዕበሉ ነው። ስለዚህ ሲያናውጥ የነበረው ሲመታ፣ ሲናወጥ የነበረው ጸጥ ይላል። ክብር ለጌታ ይሁን። ይህ ምንድነው? Direction የሚያስፈልገው ለዚህ ነው። መንፈሳዊ ትግላችሁን በድል ለመቋጨት ስታስቡ ከምሬታችሁ ተነስታችሁ አትዋጉ። ከጉድለታችሁ ተነስታችሁ ስጠኝ አትበሉት እግዚአብሔርን። ለዛ ጉድለት የዳረጋችሁን source ከማወቅ ነው መጀመር ያለበት። Source ኡ ካልተመታ ዛሬ ቢሞላልህም በርሜሉ ቀዳዳ ከሆነ ጉድለትን ትደግመዋለህ። መሸነፍን ትደግመዋለህ። ግራ መጋባትን ትደግመዋለህ። ማለቃቀስን ትደግመዋለህ። ህይወታችሁ በቋሚነት ከለቅሶ ተፈናቅላ ቋሚ ሳቂታ እንድትሆን ካስፈለገ ሳቁን መጥራት ብቻ ሳይሆን ለቋሚ ለቅሷችሁ ምክንያት የሆነውን source ከሚታየው ጀርባ ያለውን እሱን በጸሎት ኃይል መምታት፣ በእግዚአብሔር ጸጋ ታግዞ win ማድረግ በጣም የአማኞች ጥበብ ነው። ክብር ለጌታ ይሁን። ሃሌሉያ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይወጡ ነበረ። አሁንም ጨልሞ ነበረ። ኢየሱስም ገና ወደ እነርሱ አልመጣም ነበረ። ተመልከቱ፣ ወደ ቅፍርናሆም ይወጡ ነበር። ብዙ ነበሮች አሉ አይደለ? ወደ ቅፍርናሆም ይወጡ ነበረ። እንደገና ደግሞ ጨልሞ ነበረ። ኢየሱስ ደግሞ አልመጣም ነበረ። አለቀል። እዚህ ጋር የሚያገኝ ነገር ጨለሞ፣ ኢየሱስ ያልነበረም በሚባል ማለት ያለ ጌታ የሚያገኛችሁ ነገር በጣም አደገኛ ነው። አደገኛ ያደረጋችሁ በማንነቱ ስለበረታ አይደለም፣ እናንተን ያለ ጌታ ስላገኛችሁ ነው። ብዙ አስቸጋሪ ነገሮቻችሁ በልካቸው አስቸጋሪ አይደሉም። ሰይጣን ራሱ በማንነቱ ምንም በቃ ሰይጣን ብቻ ነው። አሜን። ብርቱ የሚሆነው ያለማ ሲያገኝ ነው።
ያለ ጸጋ ሲያገኛችሁ ነው። ያለ እምነት ሲያገኛችሁ ነው። አያችሁ፣ ያለ ከጌታ ውጪ ስለ ጌታ ያላችሁ የተዛነፈ አረዳድ ጋር እዛ ጋር ካገኛችሁ በጣም ነው የምትጎዱት። እና እነዚህ ሁሉ ነገሮች ነበሩ። Then ምን ሆነ ብለህ ስንጠይቅ ብርቱ ነፋስም ባህሩን በብርቱ ነፋስም ስለነፈሰ ባህሩ ተናወጠ። አሁን ግብ አላቸው። ወደ ቅፍርናሆም መድረስ የሚባል ግብ አላቸው። ቅፍርናሆም በቋንቋቸው ቅፍር ሰፈር ማለት ነው። ናሆም የናሆም መንደር ማለት ነው። እና የነቢዩ ናሆም መንደር ናት። እና ወደዛ ነው መሄድ የፈለጉት እነዚህ ሰዎች። ግን ማን የለም? ኢየሱስ የለም። In addition ምን አድርጓል? ጨልሟል። ስለዚህ Christ አልባ የሆነ እንደገና ደግሞ የጨለመ፣ አያችሁ፣ ይሄዳሉ እንጂ እያዩ አይደለም የሚሄዱት። Plus ደግሞ ማን የለም? ክርስቶስ ወደ እነሱ አልመጣም ነበረ። ለብቻቸው አግኝቷቸዋል። አያችሁ፣ ያለ ብርሃን ናቸው፣ ያለ Christ ናቸው። እንደገና ደግሞ የተጀመረ ግብ አላቸው። ቅፍርናሆም መድረስ የሚባል ዓላማ አላቸው። በዚህ ጊዜ ላይ ብርቱ ነፋስ ስለነፈሰ ባህሩ ምን አደረገ ይላል? ተናወጠ ይላል። እና በዚህ መናወጥ ውስጥ እነዚህ ሰዎች 25 ወይም 30 ምዕራፍ ከቀዘፉ በኋላ ነው የሚለው። እና አንዳንድ ጊዜ ህይወታችሁ የተወሰኑ ምዕራፎች በሚናወጥ የህይወት ስርዓት ላይ ለቀዘፋ ትለቀቃለች፣ ለቀዘፋ ትለቀቃለች። አሁን ምንድን ነው፣ ለምንድን ነው በህይወቴ አንዳንድ ምዕራፍ የሆነ ቀዘፋ የሚበዛው? ያውም ደግሞ ጸጥ ያላለ፣ ገብቷችኋል። ከጨለማ ጋር የሚደረግ ደግሞ ብቸኝነት እንዲሰማችሁ ትለቀቃላችሁ። አሁን ጌታ የኔን ነገር ያያል፣ real Christ ከኔ ጋር አለ ለሚል ጥያቄያችሁ መልስ ታጣላችሁ። ምክንያቱም ክፍሉ አልመጣም ነበረ ካለ አንዳንድ ጊዜ እንዲህ አይነት ምዕራፍ ውስጥ ህይወታችሁ ይዛችሁ ትሄዳለች። እንደው እኛ አበሾች ስለሆንን ገብቷችኋል፣ ወደ ውጭ ወደ ውጭ ድልድል ትልልቅ ነገር ማውራት ጥሎብን እንወዳለን እንጂ ወደ ውስጥ የምናወራት እውነተኛዋ የምንኖረው ህይወት ግን ይሄን ነው የሚመስለው። አንዳንድ ጊዜ ከሚሆንባችሁ ነገር ተነስታችሁ እውነት ጌታ አለ ከኔ ጋር ትላላችሁ። አብሮነቱ ሩቅ ይሆንባችኋል። እየሰማኝ ነው። አሁን የጸለይኩት ጸሎት real ተሰምቷል፣ እየረዳኝ ነው። በህይወቴ ቀዘፋ process ላይ እሱ እንዳለ የሚያስረዳ ነገር አለ። አንዳንዴ ትፈልግና ታጣለህ። ትዳርን፣ ኑሮን፣ ህይወትን፣ ቢዝነስን፣ ስራ ምናምን ስታየው በአብዛኛው መንገጫገጭ የበዛበት ይሆንና እግዚአብሔር ከእሱ ጋር ያለ እስከማይመስልህ ድረስ፣ የተተውክ እስኪመስልህ ድረስ ሁኔታዎች ተጭነው ያስረዱሃል። ተጭነው እንደዛ እንዲገባ በምክንያት ይጋፈጡሃል። እነዚህ ሰዎች ያን የሆነባቸው ብርቱ ነፋስ ነፍሷል። ስለዚህ መናወጥ ያለበት ማድረጓል፣ ተናውጧል። በብዙ መናወጥ መካከል በኃይለኛ ነፋስ የተፈጠረ ማዕበል አጋጥሟቸዋል። ጨለማ ነው። ቅፍርናሆም ግባቸው ነው። ክርስቶስ አጠገባቸው የለም። ቀኑ ጨልሟል። በጣም አደገኛ ነው። እንደዚህ ባለ ሁኔታ ላይ በጣም ደስ የሚል ቀጥሎ ያለው ቁጥር ነው። ክርስቶስ ኢየሱስ ሃሌሉያ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አዩት ይላል። ሃሌሉያ። እኔም ልላችሁ የፈለግኩት ነገር ይሄ ነው። ህይወታችሁ እንደዛ ይመስላል። መልሱ አዎ ከሆነ እዛ ሁኔታ ላይም የሚመጣ ጌታ አለ። እዛም ሁኔታ ላይ የተተውን የሚመስለን ቦታ ላይ፣ የጨለመ የሚመስለን ቦታ ላይ፣ እግዚአብሔር ስለኛ ማሰብ ያቆመ የሚመስለን ቦታ፣ እኛ እንኳን ድርቅ ብለን ብናምነው እንኳን የምንኖረው ህይወት ያንን አላስረዳ ይለናል። አንዳንድ ጊዜ what is wrong ትላላችሁ። አንዳንድ ጊዜ እኔ ይሆን ብለህ ታውቃለህ? ህይወትን ፈትሸህ ታውቃለህ? አንዳንድ ጊዜ ቆይ እስቲ እኔ ራሴ ጋር ይሆን እንዲህ ብለን ገብታችኋል። እንደው ልንገርህ፣ የተረሳ ኃጢአት ሁሉ እያስታወስክ ንስሐ ገብተህ ታውቃለህ? የዛሬ 19 ምናምን እያልክና የ54 የ58 ዓመተ ምህረት ሁሉ ታወራለህ። በቃ አንዳንድ ህይወት እንዲህ ይለቀቃል። አንዳንድ ጊዜ በጣም የተዋጋን ሰይጣንና ጨለማው ነፋሱ ብቻ ሳይሆን አንዳንድ ጊዜ ከ pulpit ጀርባ ያስተማርናቸው ትምህርቶችም ከሰይጣን ባልተናነሰ ያጠቁን ይመስለናል። ገብታችኋል? የድል ዘመን ነው፣ የመብረር ነው፣ የመክነፍ ነው ምናምን ብለን ከእግረኝነት ሰፈር አፈናቅለን ክንፈኛ ወፈኛ ምናምን አድርገናቸዋል። እና አንዳንድ ጊዜ ህይወት ቆመን እንደሰበክናችሁ እናንተም ተቀምጣችሁ ተወዝውዛችሁ አሜን እንዳላችሁት ግን አልመስል ትላለች። አንዳንድ ምዕራፎች አሉ እዝጌሩን የማያወሩ፣ የመለኮትን መገኘት የማያስረዱ አንዳንድ ምዕራፎች አሉ። ህይወት እነዛን እንድትቀዝፍ ትገደዳለች። Brother ቅዘፍ፣ ዝም ብለህ፣ ዝም ብለህ ቅዘፍ። ተስፋ አትቁረጥ። ይመጣልሃል። እየተራመደ ምን ያደርጋል? ይመጣል። እስኪ ይመጣልኛል በሉ። Yeah፣ ይመጣል። We need him። ይመጣል። በጣም ያስፈልገናል። ጌታ ይመጣል። እና ምልለው ይሄ በቃ ሰባቴ አሜን ለሚል፣ ሶስቴ አሜን ለሚል ይሁንለት ተብላ አታመልጠውም። በቃ ይህንን መቅዘፍ ነው። ይህን ስብከት አሁን እየተቀዳ ነው። አንዳንዶች ይህን ይሰሙና ከአለማመን ጋር ሊያጋቡት ይችላሉ። ያልተነካ ግልግል ያውቃል። Good for you። ግን ግን ህዝቡ በ reality የሚኖረው ኑሮ እሱ አይደለም። ምክንያቱም አባቶች በዚህ መንገድ ከተፈተኑ፣ ሐዋርያት ራሳቸው ከዚህ ካላመለጡ፣ የሐዋርያትን ደብዳቤ እያነበብክ ልታስመልጠኝ አትሞክር። ይህን ያህል ጅል አይደለሁም። ግን አባቶችን በዛ ነውጥ ውስጥ ካልረሳ፣ መርሳትን በ21ኛው ክፍለ ዘመን እኔ ጋር አይጀምረው። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። እነዚህ ሰዎች የት ነበር ብላችሁ ጠይቁ። አሁን ጨልሞ ነበር፣ መሽቶ ነበር ሲል መጨለሙ አይደለም ትልቁ ነገር፣ መጨለሙ አይደለም ትልቁ ነገር። ምክንያቱም መጨለም ማለት ቀኑን ስትጨርሱ ቀጥሎ የሚያገኛችሁ የ season ሌላኛው ምዕራፍ ነው። የት ነበር የዋሉት የሚለውን ነው ትልቁ ተስፋችሁ እሱ ነው። አሁን የት ነህ መሸብኝን ብቻ አታውሉ። የት ውለህ ነው የመሸብህ ነው ትልቁ ነገር። የት ውለህ ነው የመሸብህ ነው። የት ውለህ ነው የመሸብህ? ይህ በጣም መሰረታዊ ነው። በጣም መሰረታዊ ነው። አንዳንድ ጊዜ ትልቁ አደጋ በሌለበት ውሎ በሌለበት ማምሸት ነው አደጋው። እነዚህ ሰዎች የዋሉት ከሱ ጋር ነው። ሁለቱም ቦታ ይሄም ታሪክ ቅድም ያልኳችሁ ነፋሱን ገሰጸው የሚባልበት ታሪክማ ጭራሽ አጋንንቶችን ሲያስወጣ አብረውት ነበሩ። ፈውስ ነበረ፣ ብዙ ታምራት ነበረ፣ እንጀራ ሁሉ ተርፎ፣ ክብር ለጌታ ይሁን። ማት ነገር ሆኖ ነበር። ውሏቸው ከሱ ጋር ነው። ውሏቸው ከሱ ጋር ነው። አሁን አያችሁ፣ በጨለማችሁና ብቸኝነት በሰማችሁ ጊዜ እንዳትተዉ ምክንያታችሁ የሚሆነው ውሏችሁን የት ነው ያሳለፋችሁት? አያችሁ፣ ከሱ ጋር ናችሁ ወይ ነው ትልቁ ነገር። አያችሁ፣ እሱን ጥሎ የዋለ፣ እሱን ጥሎ የመከነ የባከነ አይነት ዓለም ውስጥ አልነበሩም እነዚህ ሰዎች። ከሱ ጋር ነበሩ፣ ከሱ ጋር ነበሩ፣ ከሱ ጋር ነበሩ። የዚሁ ክፍል ላይ ከፍ ብለን ስናነበው ከ17 ጀምሮ ነው ያነበብኩላችሁ፣ ስድስተኛ ማነው ሰባተኛውን ምዕራፍ ዮሐንስ ወንጌል። በዚያን ስፍራ ብዙ ሳር ነበረበት፣ ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበረ። ኢየሱስም እንጀራን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲህም ከዓሣው በፈለጉት መጠን ከጠገቡ በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አለ። ስለዚህ አከማቹ። ከበሉትም ከአምስትም የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በዚህ ምክንያት ኢየሱስን ያነግሱ ዘንድ ሊወጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ። በመሸም ጊዜ ውሎ ይሄ ነው። የውሎ ሪፖርት ምንድን ነበር ስትሉ ከክርስቶስ ኢየሱስ ጋር busy ሆነው የዋሉበት ትናንት ውሎ ነበራቸው። ቀናቸው ከሱ ጋር ነበር የባከነው። ምን ሲያደርጉ? ሲያስተናግዱ። ሰዎች ክርስቶስ ያደረገውን አይተው ይሄ በእውነት ወደ ዓለም የሚመጣው ነቢይ ነው ወደሚል እውቀት ጋር የሚያደርስ አንድ ቀን ነበራቸው እነዚህ ሰዎች። ያ ብቻ አይደለም። አምስት እንጀራ በሁለት አሳ 5000 ሰዎች ጠግበው የተትረፈረፈ ውሎ ነበረ። በጣም surprise የሚያደርግ ህይወት ነው። ማለት ይሄ master ኣችሁ ይህን ሲያደርግ በከተማው ላይ የእሱ የቅርብ ሰው መሆን ደግሞ ልብ ይሞላል። አሜን። ሰዎቹ አይደለም አሁን ጌታን ሊቃወሙ ይነግሳታል ብለው በግድ ሊያነግሱት ሁሉ ምን እያደረጉ ነበር? እኔ ብዙ ጊዜ ገብታ ጠልፈው ንጉስ፣ እኔ በዓለም ታሪክ ሚስት ሲጠልፉ ነው ታሪክ የማውቀው። ሚስት ሲጠልፉ እንደነበር አውቃለሁ። አሁን ቀረ መሰለኝ እሱ ነገር። ላጤዎች ቅር አላቸው በመቅረቱ፣ ደህና ጠልፌ የማገባው። እሺ። እና for the first time ግን ንጉስ ጠለፋ የሚባል ነገር ሁሉ የፈጠረ ቀን ነበራቸው። ክርስቶስ ይነግስብኛል ተገዶም ቢሆን የሚል እንዴት ደስ ይል። ተለምኖ ጌታን ተቀበል ሲባል እምቢ ያለ ሁሉ በግድ ጌታዬ ይሆናታል የሚል revival የፈጠረ ምን ላይ ናቸው? አሁን ምኑ ነው የሚያመው ካልከኝ፣ እንዲህ ውለህ ማታውን ማልቀስ፣ እንዲህ ያለ ቀንህ at the end ምን ሲሆን ያን አላስቀጥል ሲል ይሄ ነው የሚረብሸው ነገር። በጣም ከባዱ ነገር ይሄ ነው። ቢሆንም ግን ጌታ ያውቃል። አሜን ናችሁ? ቀን ምን እንደሆናችሁ የሚያውቅ ጌታ ሲጨልም ምን እንዳገኛችሁም ያውቃል፣ ያውቃል። ስለዚህ ሊተዋችሁ ፈቃዱ አይደለም። ሊተዋችሁ ፈቃዱ አይደለም። ከዛ ምን አደረገ? በባህሩ ላይ፣ በየትኛው ላይ? በኃይለኛ ነፋስ መንፈስ የተፈጠረ ነውጥ ላይ እሱ እየተራመደበት፣ እነሱ በጀልባ የተናወጡበት system ላይ እሱ ምን እያደረገበት? እየተራመደበት ምን ማድረግ ጀመረ? መምጣት ጀመረ። ክብር ለጌታ ይሁን። እስኪ ጌታ ይመጣል በሉ። ድገሙት እንደገና። አዎ፣ አንድ መዝሙር አለ። ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል፣ ያንተ ነገር ይደደዋል፣ ሊታደግህም ይመጣል። እስቲ ያየኛል። አሜን። እስቲ ያይሃል በሉ አጠገባችሁ ያለውን። ጌታ ያይሃል። አሜን። ይመጣልሃል። ክብር ለእግዚአብሔር ይሁን። በየትኛው ላይ አንተ በጀልባ አልሻገርም ያልከው ላይ ምን ያደርጋል? ዋጋ እየከፈልክ ወዳለው ምዕራፍ ይመጣል። ሁል ጊዜ የቀዘፋ ህይወት የለም። ከማዕበል ጋር የመናወጥ ህይወት በቃ 25 ካለፈ 30 ማይል ታክል ነው የሚለው። አሜን ነው። ከዛ በኋላ ቀጣዩ ምዕራፍ ግን 31ኛው፣ 25 ከሆነ 21፣ 26ኛው ምዕራፍ ግን መልኩን ይቀይራል። ክብር ለእግዚአብሔር ይሁን። ምንድን ነው የሆነው? በወጀቡ ላይ እየተራመደ ማመጣ ክርስቶስ መጣ። አሁን ደግሞ ሌላኛ መደነቅ ነኛው ደግሞ። ክብር ለጌታ ይሁን። ሲያዩት ደግሞ ፈሩ ይላል። ምክንያቱም የተለየ መንፈሳዊ level ውስጥ አሁን የገቡት። ይኸውላችሁ፣ ስለ ክርስቶስ የሆነ advance ሲገባችሁ፣ ኩራት ኩራት ከተሰማችሁ እመኑኝ አልጨመራችሁም፣ አልጨመራችሁም። መለኮት በተጠጋችሁ ቁጥር፣ ስለሱ የሆነች ነገር ጨምሮ ባስረዳህ ቁጥር ክብር ካልጨመርክ፣ ፍርሃት ካልጨመርክ፣ መንቀጥቀጥ ካልጨመርክ፣ እንደው ቀለል ቀለል ነጠር ነጠር ካደረገ እመነኝ ያ መገለጥ ከአጋንንት ነው ወይም ሰዋዊ ነው ወይም ስሜት ነው የሚሆነው። እሱ ክቡር ነዋ። አሜን ናችሁ ወይ? አንተ ማዕበል እየረገጠ ሲመጣ እንዲህ እንዲህ ካልክ እመነኝ ባታውቀው ነው፣ ባታውቀው ነው። በጣም ከባድ ነው ማዕበል፣ በጣም ከባድ ነው። በጣም ከባድ ነው። በዛ ላይ ደግሞ በሌሊት መጓዝ በጣም ከባድ ነው። በጣም ከባድ ነው። የበለጠው ከባድ ግን ያለ ጀልባ በእግር በባህሩ ላይ ምን ማድረግ፣ እየተራመደ ስለሚመጣው የሚገባህ ነገር እሱ ከተዛነፈ ከባድ ነው። ወዳጆቼ፣ እኔ እንደዚህ እመኛለሁ፣ ሰማይ ይጠጋን ወይ ደግሞ ያስጠጋን። እዛ ጋር ነፍስ በፍርሃት ትሞላለች፣ በእውቀት ትሞላለች፣ በጨዋነት ትሞላለች። ክብር ለእግዚአብሔር ይሁን። እምነቱ ራሱ ክብር ማግኘት የሚጀምረው በክብሩ ስናየው ነው። አሜን። በሞገሱ ስናየው። አንዳንድ ጊዜ ነገር ቀለል እያለብን ከመጣ king ደግሞ ቀላል ስለሆነ አይደለም። King ደግሞ ቀላል ስለሆነ አይደለም። የአባቴ ልጆች፣ የተዛነፈ መንፈሳዊ አረዳድና አተረጓጓም ውስጥ ነፍሳችን ተጠልፋ ነው ሊሆን የሚችለው። በጣም ጥንቃቄ ያስፈልገናል። ጥንቃቄ ያስፈልገናል። በሌላ ክፍል ላይ ምትሃት መሰላቸው ይላል። ምን መሰላቸው? ምትሃት እንግዲህ እንደ ቋንቋችሁ እንዳደጋችሁበት አካባቢ መጋኛ በለው፣ ቡዳ በለው፣ ምንድነው ጂኒ በለው፣ whatever፣ ግን መሰላቸው። ለምንድን ነው የመሰላቸው ብለን ስንጠይቅ አንደኛ በዚህ ልክ አያውቁትም። አሜን። በዚህ ልክ አያውቁትም። የመጀመሪያ መተዋወቅ ነው። ቀኑ ላይ ትንሽ ያበዛል ነው እውቀቱ። አሜን። ትንሽ ያበዛል፣ ቀኑ ላይ ያበላል። አሜን በል። የእኛ ሰፈር ኮንፈረንስ ይመስላል። የቀኑ ስብከት የዘመኑ church ስብከት ነው። የትም ቦታ ፖስተሩ ራሱ በቃ የቀኑ ነው። የመንደድ ኮንፈረንስ የመትረፍረፍ ቀንሽ ነው። አሜን በይ። ዘሎ አሜን ለሚል ይሁንለት፣ ይሁንልሃል። ጠዋት ቀን አምስት እንጀራ አለው ትጠግባለህ። አሜን ትጠግባለህ። ምንም ጸጋ አይጠይቅ፣ ምን አይጠይቅ፣ ምን አይጠይቅ፣ ዝም ብለህ መሄድ ነው። ከዚህ ቀጥሎ ደግሞ ሌላም ጭምር ነው። ወንጌል ያንን ብቻ አይደለም፣ አምስት እንጀራና አሳ ብቻ አይደለም። በነውጥና በማዕበል መካከልም አሜን ነው ለመቅዘፍ መገደድንም ያካትታል። ሁለቱም ደግሞ አይለያይም። የሁለቱም ዋጋ ስለ ክርስቶስ ብልጫ ያለው እውቀት ጋር ማድረስ ነው። አሜን ነው። እንጀራው ሲበዛ ይሄ በቃ ይባርካል ንጉስ ነው አሉ። አሜን ናቸው። ማዕበል ወጀቡ ጸጥ በል ደግሞ ሲለው ይሄ ነፋሳት ሁሉ የሚታዘዙለት ማን ነው? ሁለቱም ህይወት በምንም መንገድ ትውሰድ፣ ዓላማው ቀን አስቆ ማታ ላይ አስለቅስ አይደለም። በሁለቱም መንገድ ፍጻሜ ላይ ስለ ክርስቶስ ያለ እውቀት እንዲጨምር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ተግባባን። አሁን እኮ አንድ 40% ሰይጣን ከህይወታችሁ ተመቷል። ገብቷል። ዛሬ ቆይ እዛ church ሄጄ የሆነ ነገር አስደመድባለሁ ብለህ ስትመጣ ለካ ቀዘፋ ውስጥም አትራፊው ማን ነኝ? እኔ ነኝ። ክብር ለእግዚአብሔር ይሁን። በቃ በምንም ሁኔታ ውስጥ አትራፊው እናንተ ናችሁ። ሃሌሉያ። ማዕበል ወጀቡ የሚታዘዝለት ይሄ ማን ነው? ይሄኛው በተለይ ይሄ ማን ነው የሚለው part ከፍ ብሎ ወደ ኋላ ስታነቡት ሰዎች የሰው ልጅ ማን እንደሆነ ይሉታል ተብሎ ለቀረበ ጥያቄ ጴጥሮስ ቀድሞ እጅ አውጥቶ to the point መልሷል።
አንተ ክርስቶስ የእግዚአብሔር ልጅ ነህ ሲል ተጨብጭቦለታል። በቃ እኔ ጨረስኩት አወቅኩት ብሎ ገና ሲመሽ ደግሞ ሌላ ትምህርት ቤት። አሜን ነው ወይ? እንደገና ማን ነው እንዴ? ቀን እኮ እንትና ነህ ብሏል። እንደገና ማታ ማን ነው? ጤናማ Jesus ይሄ ነው። የሆነ ቦታ ጨርሰነዋል ምናምን። አንዳንድ ጴንጤዎች አውቃለሁ፣ ሲጨርሱ ሲጨርሱ church አይመጡም። እውነቴን እላችሁ church አይመጡም፣ ምን አይመጡም። ስብከት ራሱ አይሰበኩም። ቁጭ ይላሉ እንጂ ያብጠለጥላሉ። እንዲህ ለማድረግ ፈልገው ይንከራተታል አልኩ። ግሪክ ከግሪክ ግሪክ፣ ከምንድን ነው ከ Hebrew Hebrew። በጌታ በኢየሱስ ስም ቀብረር የሚያደርግ መንፈስ ከህይወት በቋሚነት ላይነሳ፣ ላይመለስ፣ ላይደገም የተመታ ይሁን። እውነቴን እምላችሁ ክፉ በሽታ ይሄ ነው። መዘጋት፣ መዘጋት፣ መታገት፣ stuck ማድረግ፣ stagnant ህይወት፣ በዚህ ትንሽ ጭንቅላት ትልቁን እዝጌር እንደጨረሱ ማሰብ፣ ከዛ ቋሚ አብጠልጣይ መሆን። እርግማን እኮ ነው አንተ፣ እርግማን። እግዚአብሔር ጠብቀን። አንተ ሙሴ በዚህ ዘመን ቢኖር ይታዘበናል። እዝጌር እንዴት ነው ስትለው እንዴ ይነግርሃል፣ ባህር ይከፍላል ይልሃል። አንብቦ እንዳይመስልህ እንደኔ በስነ ስርዓት በአይኑ በብረቱ አይቶ አሜን ነው ያንቀጥቅጧል። በቃ ግብጽ ገብቶ በበትር በምናምን መዓት ነገር ነው የሰራ። የተአምራት ጥግ እሱ ላይ ነው ያለው። ያ ብቻ እንዳይመስል ፊቱ እንጂ የቀረኝ ጀርባውን ሁሉ አይቻለሁ ነው የሚል። ይሄን ሁሉ ያየ ሰውዬ እዝጌር እንዴት ነው ስትለው እኛም አናውቀውም። አሜን ነው ወይ? አየህ ቀላል እንዳልመስል አይልም። እግዚአብሔር ትልቅ ነው አለ። አሜን ነው ወይ? በቃ አናውቀውም። ሃሌሉያ። ይሄ ነው ሁል ጊዜ ረሃብተኛ ያድርገን እሱን። ሁሌ ምንም አይነት ክብር በህይወታችን ይገለጥ፣ ምንም አይነት መገለጥ በህይወታችን ይገለጥ። ሁሌ ተማሪ፣ ሁሌ ረሃብተኛ፣ ሁሌ ናፋቂ እሱ ያድርገን። ክብር ለእግዚአብሔር ይሆን። ሃሌሉያ። እና ዛሬ ጌታ በመንፈስ ያለኝ ምንድን ነው? አንድ ምዕራፍ አለ በህዝብ ህይወት ላይ፣ እሷ ፍጻሜ ታገኛለች። የሆነች አንድ ምዕራፍ አለ እያንዳንዳችሁ ላይ ደስ የማትሰኝ አንድ ምዕራፍ አለች። እሷን ዛሬ ይዘጋሉ ብሎኛል።